الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. Marka hore Ilaahay baa mahadle inaan ka hadalno xaggan hawsha galbeedka Siti inagu simay. Marka xigana waxaan leeyahay السلام عليكم ورحمة الله وبركاته. ዛሬ ነሐሴ 18 2016 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ወይም June 25 2024 እንደ አውሮፓውያን አቆጣጠር በዚህ በድሬዳዋ ውስጥ በኡጋዝ መኖሪያ ቤት እኛ የኢሳ ኡጋዛዊ ምክር ቤት አባላትና ታዋቂ የድሬዳዋ የኢሳ ሀገር ሽማግሌዎች እዚህ የተገኘነው የማህበረሰባችን አካል የሆነው የምዕራብ ሲቲ አካሎቻችን የደረሰባቸውን ጥቃት ድምፃቸው እንዲሰማና አስቸኳይ መፍትሄ እንዲገኝላቸው ድምፅ ለመስጠት ነው። በመጀመሪያ ደረጃ ለውጡ ከመጣ ወዲህ ጀምሮ ለ6 ዓመታት በከፋ መልኩ በምዕራብ ሲቲ ያሉ ወገኖቻችን ጥቃት፣ ጭፍጨፋ ሲደርስባቸው ቆይቷል። ለአብነት ያህልም በመጀመሪያ ደረጃ መጋቢት 2012 ዓመተ ምህረት ላይ የአደይቱ ከተማ ሰላማዊ ሕዝብ እንደተቀመጠ የአፋር ታጣቂ ኃይሎች መጥተው ከተማውን ሲጨፈጭፉ የጸጥታ አካላት መከላከያ ሰራዊት ነበሩ። ያንን ጭፍጨፋ በሚዲያም ይሁን በኢትዮጵያ ዜና አገልግሎቶች ምንም የተነገረ የለም። በመቀጠል አሁንም በገርበ ዒሴ ሐምሌ 17 2012 ዓመተ ምህረት፣ የዛሬ 4 ዓመት ነው። የጸጥታ አካላት መከላከያ ሰራዊት ባሉበት ከፍተኛ ጭፍጨፋ በህዝባችን ላይ 500 ሰው የሚደርስ ህዝብ ተገድሏል። ንብረታቸው ወድሟል። ከነዚህ ውስጥ እርጉዝ ሴት በስለት ተሰንጥቃ የተገደለችበት፣ የ1 ወር ህፃን የታረደበት፣ የ100 ዓመት አዛውንት የታረደበት፣ ሰዎቹ ሀብት ንብረታቸውን ትተው የተፈናቀሉበት፣ ቀሪውን ደግሞ መከላከያ ሰራዊት የራሱን ኡራል አምጥቶ እዛው ማስቀመጥ ሲገባ የሸኘበት ሁኔታ ተፈጥሮ የሰብአዊ መብት ጉባኤም ይሁን ሌላ የኢትዮጵያ ህዝብ አካልም ይሁን አልተነገረም። ከዛ በመቀጠል በዛው አላበቁም። የአፋር ዘርፈ ብዙ ግንባሮች፣ ጅቡቲን የሚወጋው ግንባር፣ ኤርትራን እንዲወጋ የሰለጠነው ግንባር፣ ኢትዮጵያን እንዲወጋ የሰለጠነው ግንባር አንድ ላይ በማቀናጀት እንዲሁም የተለያዩ የአፋር ጸጥታ አካላት እንደ ሚሊሺያ፣ እንደ ልዩ ፖሊስ እንዲሁም ከጎረቤት ያመጡ ሌሎች አካላት በግዳጅም ይሁን ገንዘብ በመስጠትም ተቀናጅተው በዛ አካባቢ የሚኖረውን የኢሳ ብሔረሰብ ህዝብ ሲያጠቁ ቆይቷል። አንድም ነገር የተገለጸ የተናገረ የለም። ያ ሁላ ወንጀል ሲፈጸም ደግሞ ለህግ የቀረበ ምንም አካል የለም። አልበቃቸው ብሎ ደግሞ ከሶስቱ ከተሞች ወደ ሶማሌ ግዛት እስከ 150 ኪሎ ሜትር በመግባት ሲጨፈጭፉን፣ ትላልቅ ምሽጎች ሲቆፍሩ የመከላከያ ሰራዊቱም ይሁን የፌዴራል መንግስት ይሁን ለምንድን ነው በዚህ የኢትዮጵያ ህዝብ የሶማሌ አካል የሆነው የሚጨፈጨፈው አቆመ ብሎ አፋሮችን የተናገረ የለም። ህዝቡ በየቦታው ሲበተን ከዛ ደግሞ አልቀርም ብሎ እስከ አስቡሊ ድረስ እንደገና ለመግደል ወደ ኤረር ለመምጣት ሲመጣ ህዝቡ እንግዲህ ከዚህ በኋላ የሚያደርገው ነገር የለም፣ ራሴን መከላከል አለብኝ ብሎ ተቀናጅቶ ራሱን አደራጅቶ ከጥቃት ለመከላከል ሲነሳ ደግሞ የኢትዮጵያ መከላከያ ሰራዊት፣ የህዝብ መከላከያ ሰራዊት፣ የሁሉም ብሔር ብሔረሰብ ሰራዊት ሲመስለን የነበረው ከኤረርም ከሌላ ቦታ መጥቶ በፊልድ ማርሻል ብርሃኑ ጁላ ትዕዛዝ እስከ አስቡሊ ድረስ መጥተው እኛን ሲያዋክቡን ጥይት መተኮሳችን ስለሆን የሚታወቅ ሀቅ ነው። ከዛ አሁን ህዝባችን መልሶ ተደራጅቶ ከአሁን በኋላ መሄጃ የለንም፣ ወደ ቀያችን እንመለሳለን ብለው ሲዋጉ እና ወደ ቀያቸውን ለመመለስ በሄዱበት ጊዜ እነዛን ምሽጎች ከነዛ ከአፋር ገዳዮች ጋር ከነዚህ ከአፋር ገዳዮች ጋር መሬታቸውን ካስመለሱና ወደ አደይቱና ወደ ዑንድፎ ጫፍ ከደረሱ በኋላ አሁንም ከትላንት ወዲያ እስከ ትላንትና በ10 ኡራል የተጫነ የመከላከያ ሰራዊት የኛ ህዝብ የተፈናቀለው ህዝብ ያለበት ቦታ ድረስ መጥቶ አንድም ጥይት መተኮስ አትችሉም፣ አፋርን መውጋት አትችሉም፣ ወደ ቀያችሁ መመለስ አትችሉም ብሎ ትዕዛዝ መስጠት ምን ይባላል? ይሄንን የኢትዮጵያ ህዝብ፣ የሶማሌ ህዝብ፣ ሌላው የኢትዮጵያ ሰብአዊ መብት ኮሚሽኖችና ጉባኤዎች እንዲሰሙልን እንፈልጋለን። እኛ ከሌላው የኢትዮጵያ ህዝብ በምን እንለያለን? በግልጽ ይነገረን። የኢትዮጵያ መከላከያ ሰራዊት የአፋር መከላከያ ሰራዊት ከሆነ በግልጽ ይነገረን። ስለዚህ ዛሬ ድምፃችን እንዲሰማ የምንፈልገው ለክቡር ጠቅላይ ሚኒስትር የኢትዮጵያ መከላከያ ሰራዊት ጠቅላይ አዛዥ ስለሆነ ኢታማዦር ሹሙን ብርሃኑ ጁላንና የመከላከያ ሚኒስትሯን ወይዘሮ አሻን አደብ እንዲያስገዙልን፣ ይሄንን ጣልቃ እንዲገባና ይሄ ከዚህ ጉዳይ እጃቸውን እንዲያነሱና ገለልተኛ እንዲሆኑ እንዲጠይቁልን እናሳስባለን። ህዝባችን ደግሞ ወደ ቀዬው የመመለስ መብት ስላለው በኢትዮጵያ ደረጃ የተፈናቀሉ ሰዎች በሙሉ ወደ ቀያቸው ይመለሳል የሚባል በፓርላማም በፌዴሬሽን ምክር ቤትም የጠቅላይ ሚኒስትር ቢሮ የሰላም ሚኒስትርም እየሰራሁ ነው ይላል። ለምንድን ነው እሺ ያ አሁን የማይፈጸመው? ህዝቡ ራሱን ተከላክሎ ወደ ቀየው ሲሄድ አትገባም፣ ከተኮስክ ደግሞ እንወግሃለን የሚለው መከላከያ ሰራዊት ምን ይባላል? እኛ ዛሬ የሶማሌ ክልል መንግስትም ይሁን የኢትዮጵያ ሶማሌዎችም ይሁኑ ክቡር ጠቅላይ ሚኒስትር ይሁን ሌላው የኢትዮጵያ ብሔር ብሔረሰቦች ይሄንን ድምፃችንን እንዲሰሙልን ከኢሳ ኡጋዛዊ ምክር ቤት፣ ከኢሳ ታዋቂ የአገር ሽማግሌዎች በአንድ ላይ ሆነን ይሄንን ድምፅ እናሰማለን። ወገንተኝነትን አቁሙ፣ አለበለዚያ ሁለተኛ ዜጋ ናችሁ ተብለው በግልጽ ይነገርልን። እኛ ግን ከአሁን በኋላ እንደዛ አልቀን ተጎድተን ሀብት ንብረታችንን እያየን የሚያቆመን ኃይል የለም። አንቆምም፣ እናልቃታለን እንጂ አንቆምም። ስለዚህ ይሄ ጉዳይ በአጽንኦት አይታችሁ ክቡር ጠቅላይ ሚኒስትር ብርሃኑ ጁላ መከላከያ ሰራዊትና ወይዘሮ አሻ ሰራዊቱን ለአፋር አግዙ ያሉ የሚሰጡትን ትዕዛዝ እንድታስቆሙልን ለመጠየቅ ነው። ይሄንን ደግሞ የሁሉም የኢሳ ማህበረሰብ የአገር ሽማግሌዎች ድምፅ ነው። አመሰግናለሁ።